እንደምናላችሁ፣ ምናለሽ አዲስ ተጀምሯል። ሪም አሌክስ ነኝ። እንደሚታወቀው እንግዲህ ከሰሞኑ 38ኛው የአፍሪካ ህብረት ጉባኤ አለ። ይህንንም አስመልክቶ ትላልቅ እንግዶች ወደ ሀገራችን እየገቡ ይገኛሉ። ታዲያ አፍሪካዊነት ምን ይመስላል? ስለ አፍሪካዊነት የተወሰኑ ነገሮችን በተለያዩ የስራ መስክ ላይ ያሉ ታላላቅ ባለሙያዎች ያጋሩናል። ፕሮግራሙን ተከታትለን እንመለሳለን። መልካም ቆይታ።
እንግዲህ ዘንድሮ ይሄ የአፍሪካ ህብረት ስብሰባ 61ኛው ነው እንበለው። ምክንያቱም አፍሪካ ህብረት ከተመሰረተ 61 ዓመቱ ነው እንግዲህ አይደል? So ማለት እኮ ከ60 ዓመት ወይም በታች ከቅኝ ግዛት ከወጣን ማለት ነው። 60 ዓመት እኮ ማለት በጣም ትንሽ ነው አይደል? So ከዛ ከወጣን ራሱ ምን አደረግን? እርስ በእርስ እንዴት ተረዳዳን? እንግዲህ በዛ ጊዜ አንድ አፍሪካ እንሁን እየተባለበት ዘመን ነው። አሁንም እንደዛ እያለን ከ61 ዓመት በኋላ ማለት ነው። So መቼ ነው አንድ የምንሆነው? አሁን እንግዲህ 4-5 ዓመት በፊት ስድስተኛ ክልል ተጨምሯል AU ውስጥ፣ African diaspora። አሁን እንግዲህ ወሬው ምንድን ነው? እንዴት ነው የሄዱትን ምንመልሳቸው ነው እንግዲህ አሁን ጉባኤው እየተካሄደ። አንዳንዶቹ ጉባኤዎች በዛ ዙሪያ ነበሩና አንድ ሁለቱን ተሳትፌ ነበርና ይሄ ጉባኤ የዛሬ 4፣ 5፣ 6 ዓመት በፊት የተነሳ ነው። So እነዚህን ስንመልስ ወይም ኑ ወደ ፈለጋችሁት አፍሪካን ሀገር መርጣችሁ ኑ ብንላቸው ተዘጋጅተናል ወይ? እንደውም አንዲት ሴትዮ ነበረች እዛ መሀል፣ ከ80 ዓመት በላይ ራስ ተፈሪያኖች ሻሸመኔ ከገባን ከ80 ዓመት በላይ ሆኖናል አለች። መኖሪያ ፍቃድ አልተሰጠንም፣ citizenship አልተሰጠንም አለች። አሁንም ልጆቻችንን ስንወልድ ወይ እንግሊዞች ናቸው ወይ ጀመኬኖች ናቸው፣ ኢትዮጵያኖች አይደሉም።
አፍሪካ ለእኔ መጪው ኃያል ነው፣ እየመጣ ያለ ኃያል አህጉር ነው የሚሆነው። በእውነቱ የዓለምን ማዕድን፣ የዓለምን ሀብት፣ የዓለምን የወጣት ኃይል ይዞ ያለ ትልቅ ትልቅ power ያለው አህጉር ነው። ለእኔ በእኔ እድሜ ይመጣል ብዬ ተስፋ አለኝ።
አፍሪካዊነት ለእኔ ውስጤ ነው ከመጠን በላይ። በጣም አልፎ አልፎ ሳስበው ራሱ ለእኔ እንትን እላለሁ። እንደ ኢትዮጵያዊነቴ በጣም proud ነኝ። እንደ ኢትዮጵያም እንደ አፍሪካንነቴም በጣም ብዙ ሀብት አለን። በጣም ብዙ share ማድረግ የምንችለው ችሎታዎች በይኝ፣ culture በይኝ፣ heritage በይኝ፣ ብዙ በሙዚቃም በፋሽንም በምግብም በጣም rich ከመሆኑ የተነሳ እኔ እንጃ እንደ አፍሪካዊነቴ እና እንደ ኢትዮጵያዊነቴ ደግሞ ከመጠን ከመጠን በላይ በጣም proud ነኝ ብዬ በጣም አምናለሁ። እና እርግጥ የተወለድኩት እዚህ ኢትዮጵያ ነው። ያደግኩት ግን በብዛት ውጭ ነው። ተመልሼ ከመጣሁ አሁን አንድ 16 ዓመት ሆኖኛል። ተመልሼ በመምጣቴ በጣም ደስተኛ ነኝ። አስቤበት አላቅም። በባለቤቴ ምክንያት ባይሆን ኖሮ እርግጠኛ ነኝ ወደ ኢትዮጵያ ምናልባት መልሼ ለመምጣት አላስብም ይሆናል። ምክንያቱም ቤተሰቦቼ በሙሉ አሁንም ውጭ ናቸው ያሉት። እናቴ፣ ወንድሞቼ፣ እህቴ፣ ከዛ የእህቴ ልጆች፣ የወንድሜም ልጆች በብዛት እኔ ብቻ ነኝ እዚህ ያለሁት እና ኢትዮጵያ move አደርጋለሁ ብዬ በህልሜም አስቤበትም አላውቅም። ግን መምጣቴ በጣም ደስተኛ ነኝ።
Africa is home for me.
አፍሪካ ለእኔ ቤቴ ነው። በአፍሪካ ላሉትም እንዲሁም በውጭ ለሚገኙት ቤት ናት።
All of my adult life, I was saying Africa for Africa was also home, and that's a And we sing a song, we want to go home to that land where we come from and bring great joy to my soul, peace and happiness into my life.
ከመጣንበት መሄድ እንፈልጋለን እያልን ለነፍሳችንና ሕይወታችን ሰላምና እረፍትን እናገኛለን እያልን እናዜማለን። እና አፍሪካ ለእኔ ሁሉ ነገሬ ነው። ብዙዎች የነቁ በካሪቢያን የሚገኙ ወንድምና እህቶቼ አፍሪካ ቤታቸው እንደሆነ ያምናሉ።
So Africa is everything to me. And also enough of my sisters and brethren in the Caribbean that Africa's our home, those who have that away.
በሌላው እጅ ደግሞ አሉ ይህንን የማይቀበሉ። እኛ ሁሌም አፍሪካ ነፃ እንድትሆን እንሰራለን እና ይሄ ነው ዋናው ነገር።
But you have some who said Africa's not their home.
አፍሪካ ቤታችን ነው።
But we always agitate and lobby for Africa to be free. So that's the basic, Africa's home.
እኔ ራሴ ጥያቄ መጠየቅ እፈልጋለሁ። የአፍሪካ መዲና ነን ወይ ብዬ መጠየቅ እፈልጋለሁ። የአፍሪካ መዲና የሚያደርገን ምንድን ነው? AU ስላለ ወይ አፍሪካ ህብረት ስላለ ከሱ የበለጠ ይመስለኛል ለእኔ ማለት ነው። እና በአሁኑ ሰዓት የእነሱ እዚህ መሆን እርግጥ ለሀገሩ ጥሩ ነው፣ ለአፍሪካም ጥሩ ነው። ግን ጥሩ ነው ወይ ብዬ ጥያቄ ለመጠየቅ እፈልጋለሁ እኔ ራሴ ማለት ነው። ምክንያቱም በየአመቱ ይካሄዳሉ እነዚህ ስብሰባዎች፣ በየአመቱ እቅዶች ይታቀዳሉ። እነዛ እቅዶች ታቅደዋልና እንዲ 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 አድርገናል እንላለን። ስለዚህ እሱ ላይ ትንሽ እንትን አለኝ እንጂ በተረፈ ደስ ይላል።
በእውነት ሲጀመር ኩራት በጣም፣ ለምን ኩራቱ የሚሰማኝ እኔ ልጅ ሆኜ የመጀመሪያው ስብሰባ አዲስ አበባ ሲደረግ ትዝ ይለኛል። እንዲያውም screen የ street ላይ screen ያየነው ለመጀመሪያ ጊዜ እሱ ነው። Black and white ነው ቲቪ ያኔ፣ color ም አይደለም። እና በእውነቱ አፍሪካ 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 ሀገራችን እየተባለ እየተዘመረ በእውነቱ ቀዳማዊ ኃይለሥላሴ፣ እነ ከተማ ይፍሩ፣ ልጅ እንዳልካቸው መኮንን፣ ሁሉም ያን የነበሩ ካቢኔዎች በጣም ታምረኛ ስራ ነው የሰሩት። እዚህ እንዲሆን unity ውም እንዲመሰረት ብዙ ትግል አድርገው ስለ አጀማመሩም ከዚሁ ስለሆነ እዚህ መሆኑ ምንም እንትን የለውም። በእውነት የሚገባው ነው። አንደኛ ኢትዮጵያ ቅኝ ስላልተገዛች ለሌሎቹ አፍሪካ ሀገሮች ያኔ እንግዲህ በ60 ገና ነፃነት እያገኙ ነው የአፍሪካ ሀገሮች። እና by then እንዲያውም ብዙዎቹ እነ ጋና ወጥተዋል፣ እነ ናይጄሪያ፣ ብዙዎቹ የአፍሪካ ሀገሮች ትግል ላይ ያሉ ይጠቀሙ የነበረው የኢትዮጵያን ባንዲራ ነው ለትግል። እና ነፃነት ሲያገኙም ያው አረንጓዴ፣ ቢጫ፣ ቀይ majority ው የቦብ ማርሌን Survival አልበም አይተሽው ከሆነ እዛ ላይ ያሳያል። እሱን Africa Unite የሚለው ዘፈን ያለበት አልበም ላይ ያሳያል። እና እዚህ መሆኑ ተገቢ ነው፣ ያኮራናል። እና I hope የእናንተ ትውልድ፣ ወጣቱ ትውልድ ደግሞ ይህን ተቀብሎ ወደ አንድነት፣ ትልቁ እኮ አፍሪካን አንድ ማድረግ ስንል ኢትዮጵያ አንድ ነች ማለት ነው።
አፍሪካ ህብረት እዚህ በመካሄዱ በጣም ትልቅ ሚና አለው። ማለት 54 ሀገር ነው አፍሪካ ውስጥ ያለው። ኢትዮጵያ ይሄ ትልቅ ስብሰባ መካሄዱ እስከ መቆየቱም ሌላ ሀገርም I think የሆነ ሰዓት ላይ ወደ ሊቢያ መሰለኝ በጣም ጋዳፊ ይፈልግ ነበር ይሄንን እንትን ወደዛ ለማሸጋገር፣ በኢትዮጵያ መቅረቱና ኢትዮጵያ መሆኑ በጣም ትልቅ ትልቅ ሚና አለው ለአገሪቱ። አሁን ደግሞ ሰሞኑንም ትልልቅ ለውጦች አሉ። እኔ ራሴ ትላንት ተኝቼ ዛሬ ከተማውን ሳየው አላወቅኩትም። በጣም ብዙ ለውጦች አሉ። ያምራል። እርግጠኛ ነኝ ብዙ የሚመጡትም ይደነቃሉ ብዬ አምናለሁ። ብዙ ሌላ አፍሪካ ሀገሮች ሄጃለሁኝ፣ እንደ ኬንያ፣ ሩዋንዳ፣ ጋና፣ ናይጄሪያ፣ ሳውት አፍሪካ። እድለኛ ነኝ። More ማየት እፈልጋለሁ። ታንዛኒያም ሄጄ አውቃለሁ እና እንደ ኢትዮጵያ ማለት ትልቅ አስተዋጽኦ ያደርጋል ማለት ኢትዮጵያ መሆኑ የአፍሪካ ህብረት ስብሰባ እና ቀስ በቀስ አንድ እየሆንን ነው እና ደስ ይላል ይሄንን መስማቴ ዛሬ ከምር። 10 ሀገር ማለት I think ያየሁት ጋና አለ፣ ናይጄሪያ አለ፣ ሲሼልስ አለ፣ ጎረቤት ሀገሮችም ኬንያ of course በፊትም ነበረ ያለ ቪዛ travel ማድረግ የምንችልበት እኛም እነሱም። እና ለእኛም ለምናዘጋጀው ደግሞ ይሄ ትልቅ እንትን ነው። ምክንያቱም እንደ አፍሪካ ፋሽን ሳምንት የምናሳትፋቸው ዲዛይነሮች ከተለያዩ አፍሪካ ሀገሮች ስለሆነ ለ trade ም እንደዚህ ለእኛም ለምናዘጋጀው ትልቅ እድል ይፈጥራል።
Well, the African Union, it's a hope.
የአፍሪካ ህብረት ተስፋ ነው። በ1963 OAU ተብሎ ሲቋቋም የተስፋ ጮራ ነው ለአፍሪካውያን ያመጣው። አፍሪካንና የዓለምን ጥቁር ሕዝብ ነፃ ሊያወጣ ነው የተቋቋመው። OAU በአፍሪካ ያሉትንና ከአፍሪካ ውጭ ያሉትንም ጥቁሮች ከፖለቲካ ተጽዕኖ ነፃ ለማውጣት ነው። ግን እንደምናውቀው እውነተኛ ነፃነት በኢኮኖሚ፣ በማህበራዊና በመንፈሳዊ መንገድ ነው። ስለዚህ አፍሪካ በእውነት በአፍሪካ ህብረት ነፃ ትሆናለች ብለን እናስባለን። መሪዎች ተሰብስበው በአፍሪካ ጉዳዮች ላይ ትኩረት አድርገው አፍሪካን አንድ ለማድረግ በመስራታቸው ደስተኛ ነኝ። በካሪቢያን ያለነው እኛ እንዲሁም ዳያስፖራው ማህበረሰብ በዚሁ በአፍሪካ ማንነት ውስጥ በመካተታችን ደስተኛ ነን።
Spiritually. So we're still hoping that Africa be totally liberated through this AU, African Union organization.
እኔ ቀጸላ ወርቅ እውነቱን ለመናገር ገና ነኝ ብዬ ነው የማስበው። ብዙ እቅድ ስላለኝ ቀደም አድርጌ እንደዘረዘርኩት ብዙ ጊዜ አይደለም ገና ከቅኝ ግዛት ራሱ ከወጣን፣ ለዚህ ብዙ ይጠበቅብናል። እርግጥ ከተመለስኩኝ ጀምሮ ወይም እዛም እያለሁ ውጭ ሀገር ማድረግ የምችለውን አረጋለሁ። የበለጠ ማድረግም የቻልኩት አገር ቤት ከመጣሁ በኋላ ነው። የሬዲዮ ፕሮግራም ላይ የአፍሪካን ሙዚቃዎች፣ ታሪኮች፣ አንዳንድ interview ዎች በማድረግ እንዲሁም ደግሞ የቲቪ ፕሮግራም የበለጠ እይታም አግኝቶ ስላገኘ በሱም አበርክቻለሁ እላለሁ። ግን ብዙ ይጠበቅብኛል።
እኔ ዘመርኳ መዝፈን ነው ያው አሁንም ዘፈንም በየአልበሜ ላይ ያወጣለሁ። ስለ አፍሪካ እንዘፍናለን። ለምሳሌ የመጀመሪያው የዳሎል አልበም በቦብ ማርሌ ባለቤት ሪታ ማርሌ Genesis, Land of the Genesis የሚለው አፍሪካ የሰው ተፈጥሮ ቦታ ነች። እኔ በእውነቱ በአፍሪካ Pan Africanist ነኝ። በቃ በጠቅላላው ለምን አፍሪካ እኔ አሁን ካርታ አለኝ፣ የዛሬ 600 ዓመት ነው። ኢትዮጵያ አፍሪካ በሙሉ ኢትዮጵያ ነበር የሚባለው በሙሉ። የ Atlantic Ocean Ocean Ethiopic ነበር የሚለው። ያው ካርታ exhibit አለኝ እሱን። እና ያ በቅኝ ገዢዎች እና በተለያየ ጊዜ በባርነትንም ሲገዙ መጥተው ከአሜሪካም ከየትም ከእንግሊዝም በዛ ምክንያት በታትነውናል። ግን የአንድነት በመጣ ቁጥር ሀያልነቱ ይመጣል። ለምን ማዕድን አለን። አሁን በእውነቱ ለኮልታን የሚሉት ማዕድን አለ። ኮምፒውተር፣ ስልክ ምናምን ሁሉ ነገር በሱ ነው የሚሰራው። Majority ው የሚወጣው ከኮንጎ ነው። አሁን ምንድን ነው የምናየው? ኮንጎ ጦርነት ነው የምናየው። ለምን ያንን ነገር በህጋዊ መንገድ እንዳይሸጥና ህዝቡ እንዳይጠቀሙ ነው ቀረ በዚሁ በሚፈጠረው ነገር። እና እንዘምራለን፣ ለአንድነቱ እንዘምራለን። ዋናው ምንድን ነው? በእውነቱ አፍሪካ ብዙ ነገር የተመሳሳይ አለን፣ በተለይ በባህል በጣም። አሁን ሙዚቃውን ስናይ እኔ ብዙ ሙዚቃውን አጥንቻለሁ። ከናይጄሪያ ጀምሮ እስከ ማሊ፣ South Africa በጣም ተመሳሳይ ነገሮች አሉ። የእኛ ቅኝቶች አሉ፣ ይለያያሉ። የእኛ ለየት የሚሉ ቅኝቶች አሉ እና አምባሰል እና ትዝታ፣ ሁሉም ግን ዋናው ምንድን ነው? ያ ያለንን አንድነት እንትን common ውስጥ ሁሉም ጋር ያለውን ነገር እያወጣን እያወጣን እየኮተኮትን ከያዝነው ወደ አንድነቱ ያመጣናል። እና እኔ በዛ ሰራለሁ፣ እየሰራው ነው። በቀረችኝም እድሜ ብዙውን እሱ ሰርቼ እንዳልኩሽ ቅድም በእኛ እድሜ አንድነቱን እናያለን ብለን ነው። አንድነቱ ከመጣ ግን ሀያል ነው።
ማህሌት በዚህ በፋሽን ሳምንት Hub of Africa ከጀመርን ጀምሮ፣ which is እንዳልኩት በ2010፣ አሁን 15ኛ ዓመት እየገባን ነው። ስናዘጋጅ በቆየነው ፕሮግራም ከተለያዩ ብዙ አፍሪካ ሀገሮች አሳትፈናል። ደጋግሞ የሚመጡም አሉ። ብዙ exchange የምናደርጋቸው አሉ። ዲዛይነሮች ከኢትዮጵያም ከውጭም ከተተዋወቋቸው በዚህ ፕሮግራም ግንኙነታቸውን ያላቆሙ ትልቅ አስተዋጽኦ አድርጓል ብዬ አምናለሁኝ። ምክንያቱም አዲስ ነበረ የፋሽን የአፍሪካ ፋሽን ሲባል በውጭ እይታ እንደሌለ ነው። ግን አለ ነበረንም ሁሌም ጀማሪ ዲዛይነሮችም እያደጉበት እያየን ነው። በደንብ እያስተዋወቅነው እንደመሆናችን ትልቅ አስተዋጽኦ አድርጓል ብዬ አምናለሁኝ። እኛም እንደጀመርን ይሄ የ Hub of Africa ፋሽን ሳምንት የደቡብ አፍሪካ እና የዳካር የሴኔጋል ናቸው ብዙ ከ20 ዓመት በላይ ሲያዘጋጁ የቆዩት እንጂ በብዛት አሁን በየተለያዩ ሀገሮች የራሳቸው ፋሽን ሳምንት ፕሮግራሞች አሉ። ውጭ እድገትንም የሚያሳይ ይመስለኛል። እኛንም ደግሞ እንደ example ነው የሚያዩን። አሁን በቅርብ የዛሬ 4 ወር እንደዚህ ሞስኮ ሄጄ ነበረ ለስብሰባ፣ የፋሽን ስብሰባ። ከ20 ምናምን አፍሪካ ሀገሮች የፋሽን ሳምንት አዘጋጆች መጥተው ነበር እዛ። ሰምቼም አላቃቸውም ነበረ፣ ግን ሁሉም ብዙዎቹ አነጋግረውኛል። እኔን ምን ያህል Hub of Africa ን ማለት እንደ example ም እንደሚጠቀሙና የእነሱንም ሀገራቸው መጀመራቸው፣ so I think ብዙ አስተዋጽኦ አድርጓል ብዬ አምናለሁኝ በአፍሪካ ዙሪያ እንኳን።
Awareness and culture. As you know, the Rastaman was singing
ግንዛቤና ባህል።
liberate Zimbabwe.
እንደምታውቂው ራስታው ሲዘፍን ዚምባብዌን ነጻ አውጧት፣ ማንዴላን ነጻ አርጉት፣ አፍሪካን ነጻ አውጡት እያለ ዘፍኗል።
The Rastaman was singing, liberate Mandela, liberate Africa, but Africa those at home and us abroad.
እዚሁ አፍሪካ ያሉትንም በውጭ ያሉትንም አፍሪካ ትልቁ ጉዳያችን ነች።
My contribution to Africa is to waken my people back in the West to let them know that Africa is the big picture. Africa have two-thirds of the world resources, and Africa is our heaven. We cannot look at the sky, go to the sky, but Africa is our home, Africa is our heaven.
ወንድምና እህቶችንም እንዲነቁ እላለሁ። አፍሪካ በዓለማችን ካለው አብዛኛው የተፈጥሮ ጸጋ ያለባት ናትና ሌሎች እንዲቆጣጠሩት መፍቀድ የለብንም ለማለት እፈልጋለሁ።
I've been agitating and lobbying for my brothers and sisters to agitate for Africa to be free, for us to control our resources, because we know Africa have two-thirds of the world resources, and once Africa control their resources, it'll be better for us globally as a people.
አንድነት፣ እኔ አንቺ ማነሽ ከየት ነሽ ብዬ አለመጠየቅ። በቃ እንግዲህ ሁላችንም ጥቁር ሰዎች ጥቁር ሰዎች ነን። ገብቶሻል? እዛም እዛም እዛ የትም ቦታ ብንኖር ጥቁር ጥቁር ነው፣ አንድ ነን።
ለአፍሪካ የምመኝላት አንድነትና ሀያልነት ነው። አንድነቱ ከየት ይጀምራል? መጀመሪያ በ economic integration፣ በኢኮኖሚ ንግዱ ነፃ መሆን አለበት። ሁለተኛ ፓስፖርት፣ አንድ ፓስፖርት ነው ለአፍሪካ የሚያስፈልገው። ለምሳሌ European ኖች እንደዛ አድርገዋል። European Union በአንድ ፓስፖርት ነው። United States of America ም አንድ ፓስፖርት ነው ያለው። United States of Africa ም አንድ ፓስፖርት ሲሆን imagine አንቺ ሪፖርት ለማድረግ ከዚህ ተነስታችሁ ፊው ጆሃንስበርግ ደርሳችሁ ያለምንም ጣጣ በመኪናም በአይሮፕላንም እንደዛ አይነት free integration እየመጣ ነው። የተወሰኑ ሀገሮች ጀምሮ አንድ አምስት ሀገሮች አሁን ያለ ቪዛ ማስገባት ጀምረዋል አፍሪካውያንን። የምመኘው ይሄ ነው እንግዲህ አንድ ፓስፖርት፣ አንድ economic integration፣ ከዛ ወደ ባህል እንሄዳለን። ባህሉ ደግሞ እሱም ያስተሳስረን ነው። Of course ሙዚቃው፣ art ኡ common ነው። ብዙ ነገሩ ይመሳሰላል። የኔ ምኞቴ ይሄ ነው።
ለአፍሪካ አንድ አፍሪካ ነው የምመኘው። ማለት እንደ አሜሪካን ሀገር አሁን እየተጀመረ ነው እንዳልኩሽ፣ ደስ የሚለው ያለ ቪዛ መንቀሳቀስ መቻል በአፍሪካ continent ነው። ትልቅ ሀገር ነው ማለት ብዙዎቹ አፍሪካን እንደ አንድ ሀገር ነው የሚያዩት። አይደለም። አፍሪካ ራሱ ትልቅ continent 50 ምናምን ሀገር ያሉበት more ግንኙነት ብንፈጥር ደስ ይለኛል። ከሌላ ውጭ ሀገር አፍሪካን እየዞርን ማየት፣ ከጎረቤት ሀገር መጀመር እንችላለን። እንዳልኩሽ ሩዋንዳ እንዴት እንደሚያምር፣ ኬንያም እንደዚሁ፣ እንዲያውም ብዙ ኢትዮጵያኖች እዛ ይሄዳሉ። ጋና ራሱና አንድ አፍሪካን እመኛለሁ።
What I wish
የምመኘው ለአፍሪካ አዲስ ቀንን ነው የምመኝላት።
I wish for
ሴትና ወንዶች ልጆቿን ወደ ቤታቸው እንዲመለሱላት ይህን ነው የምመኘው።
For free new day in Africa. So Africa could welcome our sons and daughters back home.
የዛሬ የምናለሽ አዲስ ፕሮግራማችን የተከታተላችሁትን ይመስል ነበረ። የተለያዩ ባለሙያዎች ደግሞ ለአፍሪካ ስላበረከቱት ነገር እንዲሁም ደግሞ አፍሪካዊነት ለነሱ ምን እንደሆነ ከአንደበታቸው ሰምተናል፣ ተጋርተናል። እስካሁን ድረስ ደግሞ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ እጅግ አድርገን እናመሰግናለን። ቻው ቻው።